50 ቆርቆሮ ዝንጥ ያለ finishing ኡ በዚህ መልኩ ተጨርሶ ማለት ነው። ከመጀመሪያ እስከ መጨረሻ እንጨትን ጨምሮ እንጨት የሚቆሙ እንጨቶች፣ ፍልጦች፣ ማገር፣ ወራጅ፣ ቢስማር እንዲሁም ደግሞ ሲሚንቶ፣ የሲሚንቶ ግርፍ፣ ወለል፣ ልሾ እንዲሁም የውስጥ በሮች፣ ቀለም፣ ግርፍ፣ ልስን በአጠቃላይ ከሀ እስከ ፐ ሁሉም ነገር አልቆ በዚህ መልኩ finishing ከተጨረሰ በአሁኑ ሰዓት አሁን ባለው ነባራዊ ሁኔታ የ2016 አዲስ የሆነና ወቅታዊ የሆነ መረጃን ነው እንግዲህ ለእናንተ ላደርስ ይዤላችሁ የቀረብኩት። ይህም ምንድን ነው? ከዚህ በፊት ያለውንና በአሁኑ ሰዓት ያለውን አንጻራዊ ዋጋ በማነጻጸር በዚህ ሰዓት ቤት ለመስራት ስንት የኢትዮጵያ ብር ያስፈልጋል? በተለይ ደግሞ 50 ቆርቆሮ ዝንጥ ያለ ዘመናዊ የጭቃ ቤት ነገር ግን ደግሞ የብሎኬት ቤት በሚመስል መልኩ ስታንዳርዱን የጠበቀ ዘመናዊ ቤት ለመስራት ስንት የኢትዮጵያ ብር ያስፈልጋል? 50 ቆርቆሮ ስንት ክፍሎች ይሆናሉ? ምን ምን ስራ ያጠናከረ ይሆናል? በጠቅላላስ ስንት የኢትዮጵያ ብር ማዘጋጀት ይኖርብናል የሚለውን ሙሉ መረጃ ለእናንተ ማደርስ ይሆናል። እንግዲህ መጀመሪያ ቪዲዮ መግቢያ ላይ እንዳያችሁት ነው finishing ኡ light ወይንም መብራትን ጨምሮ መብራቱ እስኪበራ ድረስ ያለውን የ finishing ሙሉ የውጭ ዋጋ ነው ለእናንተ ማደርሰው ዛሬ። ለዚህ ቻናል ደግሞ አዲስ ከሆናችሁ እንኳን በደህና መጣችሁ። Subscribe እያደረጋችሁ ደወል ምልክቱን በመጫን ተቀላቀሉን። እንዲሁም ደግሞ ቻናላችን ለሌሎች እንዲደርስ፣ መረጃው ለሌሎች እንዲደርስ share ማድረጋችሁን አትርሱ። በቀጥታ ወደ መረጃችን ስንሸጋገር እንግዲህ በአሁኑ ሰዓት 50 ቆርቆሮ ቤት ለመስራት የሚያስፈልጉ እንግዲህ እንጨቶች ያስፈልጋሉ። ይህ ፊት ለፊት እንደምታዩት screen ኡ ላይ ይሄ ወራጅ፣ ቋሚ ወዘተ የሚባል ነው። ፍልጥም አሉ። ከዛም በኋላ የሚያስፈልገን እነዚህ እንጨቶችና ቢስማርን ካዘጋጀን በኋላ የሚያስፈልገን ምንድን ነው? ቦታ ነው። ቦታው ደግሞ 50 ካሬ ወይ 50 ቆርቆሮ ለማሰራት ስንት ካሬ ሜትር ቦታ ያስፈልጋል ለሚለው 100 ካሬ ሜትር ቦታ ካለን ወይንም ደግሞ ከ100 ካሬ ሜትር በበላይ ያለን ሰዎች 50 ቆርቆሮ ቤት ማቆም ወይንም ደግሞ መስራት እንችላለን። በዚህ መልኩ ማለት ነው። ፏ ተደርጎ ዝንጥ ተደርጎ ይሰራል። ከዛም ቤቱ ከቆመ በኋላ ከዚህ ጋር ውድ የቻናል ቤተሰቦች እባካችሁ ልብ ብላችሁ አድምጡኝ። ብዙ የዚህ ቻናል ተከታታዮች እንዲሁም ደግሞ አንዳንድ comment ኦችን ያለው ዘፈቀደ የሆነ አሰራር ይሰራል። የመጀመሪያው መጨረሻ፣ የመጨረሻው መጀመሪያ እየተደረገ ለተደጋጋሚ ወጪና ለተደጋጋሚ ኪሳራ ሲዳረጉ ይታያል እህቶቻችን። ስለዚህ ጥንቃቄ አድርጉ። ቤቱ ከቆመ በኋላ በቀጥታ መሆን ያለበትን አካሄዱን እያንዳንዱን step ና እርምጃውን አብሬ ነግራችኋለሁ። ያ የሚሆነው ቤቱ ከቆመ በኋላ በቀጥታም ውሃ ልክ ነው የሚሰራ። ውሃ ልክ ከተሰራ በኋላ ውሃ ልክ እየተሰራ ጭቃ ታስቦካላችሁ። ከዛም አንዴ በውጭ ይቅርታ፣ በውስጥ በኩል አንዴ ይመረጋል። ከዛ በውጭ ደግሞ አንዴ ይመረጋል ምርጥ ሆኖ። ከዛም በውስጥ በኩል ሁለተኛ የጭቃ ልስን ማስለሰን ከፈለጋችሁ መለሰን ይችላል። ያ አይሆንም ደግሞ ከተባለ አንዴ ከተመረገ በኋላ ጅብሰን ማሰራት ይቻላል። እሱም በሳጋቶራ ምርጥ ዘመናዊ ተደርጎ ይሰራል። በእርግጥ ሂሳብ በጣም ይጨርሳል። አንዴ ከተመረገ በኋላ በሳጋቶራ በሚሰራ ሰዓት ብዙ ግብአቶች ስለሚያስፈልጉት ሂሳብ ይጨርሳል። ከዛም በዚህ መልኩ ወለሉ ድንጋይ ካስደፋችሁ በኋላ ልሾ ለማሰራት ማሻሻታ ለማሰራት በዚህ መልኩ hardcore ድንጋይ ፊት ለፊት እንደምታዩት መነጠፍ አለበት። Hardcore ድንጋይ ከመነጠፉ በፊት ወለሉ ገረጋንቲ ተሞልቶ በዚህ መልኩ በደንብ ሆኖ ተደብድቦ መጀግጀግ አለበት። ከዛም hardcore ድንጋይ በዚህ መልኩ ገመድ ተወጥሮ level ኡንና ውሃ ልኩን ጠብቆ በዚህ መልኩ ልሾ ወይንም ደግሞ ማሻሻታ ይሰራልናል ማለት ነው። በእርግጥ ጥሩ የሆነ ስራ ስንፈልግ ጥሩ የሆነ ሳንቲም እንፈልጋለን። አንዳንዶች ምርጥ የሆነ ስራ ይፈልጋሉ፣ ምርጥ የሆነ ስራ ማሰራት ይፈልጋሉ፣ ወጪ ደግሞ ይፈራሉ። ሁለት ወዶ አይሆንም። እንደ ነገሩ አይነት ስራ ከሆነ የምትፈልጉት እንደ ነገሩ አይነት ክፍያ ትከፍላላችሁ። ዝንጥ ብሎ ምርጥ ሆኖ ስታንዳርዱን ጠብቆ በብሎኬት ቤት ስታንዳርድ ሆኖ እንዲሰራና ጠንካራ ቤት ዘላለም አፊያና ሀያት አላህ እስከሰጠን ድረስ ልንቆይበት የምንችልበት ቤት ከፈለግን ደግሞ ምርጥ ዋጋ ከፍለን ማሰራት ይኖርብናል ማለት ነው። ከዛም ጠጠራችን በዚህ መልኩ እናስደፋና በቀጥታም ምን ይሆናል ወለሉ በዛ መልኩ ድንጋይ ከተደረደረ ወይንም ደግሞ ከተሞላ በኋላ ማሻሻታ ወይንም ደግሞ ልሾ ይሰራል። ልሾ በሚሰራ ሰዓት እንግዲህ ጠጠር፣ አሸዋና እንዲሁ ሲሚንቶ ተደበላልቆ ነው የሚሰራው። በዚህ መልኩ የጭቃ ቤት በማይመስል መልኩ ወለሉ ልሾ ይሰራል ማለት ነው። ይሄው አሁን በዚህ መልኩ ይሄ አሁን ብታምኑም ባታምኑም ቅድም ያያችሁት አሁንም ያያችሁት የጭቃ ቤት ነው። ነገር ግን ወለሉ በዚህ መልኩ ማሻሻታ ልሾ እየተሰራ ነው። ከዛም በውጭ በኩል አንዴ ከተመረገ በኋላ እሱም የግድግዳ ሽቦ ወይም ደግሞ የግርፍ ሽቦ ከተወጠረ በኋላ በዚህ መልኩ ግርፍ ተገርፎ ልስን ስራ ይሰራለታል ማለት ነው። አሁን ይሄ ፊት ለፊት ደግሞ የምታዩት አንዴ በሲሚንቶ ማለትም በጭቃ ከተመረገ በኋላ፣ አንዴ ከተመረገ በኋላ ሽቦ ተወጥሮ አንድ ግርፍ እየተገረፈ ነው ማለት ነው። ከዛም ግርፋችሁን ልስናችሁን በውጭ ከጨረሳችሁ በኋላ በመቀጠል በዚህ መልኩ የፕላስቲክ ኮርኒስ ማሰራት ይኖርብናል ማለት ነው። ይሄ እንግዲህ በዚህ መልኩ ነው የግድ መሰራት ያለበት፣ መወጠር ያለበት። ይሄ የፕላስቲክ ኮርኒስ ለመሰራት ቅድሚያ የተደረጉ ነገሮች ናቸው። ሞራሌ ማለት እንግዲህ በዚህ መልኩ ሞራሌው frame ኡ ከተሰራ በኋላ ስክትክት አድርጎ በደንብ ባማረ መልኩ የፕላስቲክ ኮርኒሱ መሰራት ይችላል። ነገር ግን በደንብ ብላችሁ ይህን ቪዲዮ ልብ ብላችሁ አድምጡ፣ ልብ ብላችሁ ተመልከቱ። ምክንያቱም እንደ ነገሩ እያደረጉ የፕላስቲክ ኮርኒሱ የሚወርድበት፣ የሚወድቅበት፣ የሚዘምበት ምክንያቱ ይሄ ስለሆነ ነው። ምክንያቱም በደንብ ተወጥሮ ስለማይሰራ። ከዛም በዚህ መልኩ የፕላስቲክ ኮርኒሳችን ከተሰራ በኋላ ዳር ለዳር በዚህ መልኩ የምታዩትን frame ኦች ይሰራል። ለፕላስቲክ ኮርኒስ ተብሎ የሚሰራ የጅብሰን የዳር ጌጥ ይባላል። በዚህ መልኩ ይሰራል። ይሄም እንግዲህ ፏ ተደርጎ የተሰራ ብታምኑም ባታምኑም የጭቃ ቤት ነው። ከዛም በውስጥ በኩል ኮርኒስ ከተሰራ በኋላ የግድግዳ ጅብሰን ይሰራል። የግድግዳ ጅብሰን ሁለት አይነት አሰራሮች አሉ። እሱም በሳጋቶራና ያለ ሳጋቶራ። ልስን ከተሰራ፣ በጭቃ ልስን ከተሰራ በቀጥታም እንግዲህ normal ጅብሰን ነው የሚሰራ። ነገር ግን አንድ ምርግ ብቻ ከሆነ በሳጋቶራ ይሰራል። ለምሳሌ ፊት ለፊት ይሄ የምታዩት screen ላይ ቤት በሳጋቶራ የተሰራ ዘመናዊ የሆነ finishing አሰራር የተሰራ ቤት ነው። ከዛም በውጭ በኩል እንግዲህ ኳርትዝ ቀለም ይሰራል። እንዲሁም ደግሞ የውስጥ በሮችም ይሰራሉ። በመቀጠል ደግሞ ምንድን ነው የሚሆነው? በውስጥ በኩል በግድግዳ ጅብሰን ከተሰራ በኋላ normal ቀለም ይቀባል። በዚህ መልኩ ፏ ዝንጥ አድርገን ቤታችን እንሰራለን፣ እናስተካክላለን። እሺ፣ ይህን ያክል ካልን ከዛም በስተመጨረሻ እንደዛ የለፋንበት የደከምንበት ዘመናዊ የጭቃ ቤት በዚህ መልኩ ይጠናቀቃል ማለት ነው። ብታምኑም ባታምኑም ይሄ ፊት ለፊት የምታዩት ዘመናዊ የሆነ finishing የተሰራ የጭቃ ቤት ነገር ግን በቡልኬት ቤት ስታንዳርድ የተሰራ ነው። እንግዲህ የዛሬው ሴራሚክን አይጨምርም። በእርግጥ ከዚህ ላይ screen ኡ ላይ የምታዩት ሴራሚክ አለው። ነገር ግን በዚህ መልኩ 50 ቆርቆሮ የጭቃ ቤት ስንት ክፍል ይሆናል? ሶስት ምርጥ ምርጥ ዝንጥ ዝንጥ ያሉ ክፍሎችና አንድ መኝታ ቤት ጠበብ ያለ ይወጣዋል ማለት ነው። አራተኛ ይሄን ቤት በአሁኑ ሰዓት ለመስራት ስንት የኢትዮጵያ ብር ያስፈልጋል ለሚለው ከ650 ሺህ ብር እስከ 750 ሺህ የኢትዮጵያ ብር ያስፈልጋል ማለት ነው። ውድ የቻናል ቤተሰቦች፣ እንግዲህ ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስላል። ሀሳብ አስተያየታችሁን comment ላይ አሳውቁን። ስንት ቆርቆሮ መስራት ትፈልጋላችሁ? ሌላ መረጃ የምትፈልጉት እንዲቀርብላችሁ የምትፈልጉት ካለ comment ላይ አሳውቁን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።